እዚህ ላይ ካልተነቀስኩኝ እመቤት ውሻ ናት።
ኧረ አቃል ታደርጊያለሽ አንቺ።
እመብርሃን ምስክሬ ነው። አብርሽ ሩታን ወዳችኋለሁ። በቃ
እኛ ጋር የሞደር ጥግ ይሄ ነው። ማዚ አየሽ አይደለ? የኛ የሞደር ጥጋችን ይሄ ነው አልነው። ማዚ ታውቀናለች አስመሳይ እንዳልሆነ።
ምድረ ጥንባታ፣ ምድረ ቆሻሻ እንኳን አዞ ማውጣት ያቃተ ምድረ ዝምባም ከኔ ጋር ደግሞ ልትወዳደሩ ምድረ ዝምባም የዝምብ አየር ማረፊያ ከኔ ከመቤት ጋር ኧረ መብርሃን አትወዳደሩም እናንተ። እኔ እኮ ኢትዮጵያ ስገባ እኮ ማን ነው ቴዲ አፍሮ ቀይ ምንጣፍ አንጥፎ ነው የሚጠብቀኝ። ቀይ ምንጣፍ አንጥፎ።
ቢጫ አይሆንም፣ ቢጫ አይሻልሽም?
አምለሰት ሙጬ ራሱ፣ አምለሰት ሙጬ ራሱ።
እንዴ አንቺ ነሽ እንዴ?
ምንድን ነው?
ቢጫ አይሻልሽም? ቢጫ ቢጫ።
ኧረ ቢጫ።
እኔ እኮ አይቼዋለሁ እሱን ቪዲዮ ማለት ነው። አንቺ ነሽ እንዴ?
መቼ?
ቆይ በእናትሽ ቆይ ተረጋጊ።
አዎ፣ ቀይ ምንጣፍ የተቀበላት እሱ ነው። እሷን እኮ ነው የተቀበለ። አላየሽም? የመጀመሪያ የተሳፈርሽ ጊዜ የተቀበለሽን እኮ ነው ያየችው።
እንዴ?
ቴዲ አፍሮ ልክ አየር መንገድ ስውት በቀይ አበባ እሙዬ ጀግኗ የእነ አብርሽ ደጋፊ ብሎ ሲቀበለኝ ደነገጥኩ። ቴዲ ነኔ ስለው አዎ ይገባሻል የኔ ጀግና እኮ ነው ያለኝ።
መቼ ነው?
ሄደች እኮ ባለፈው አልሄደችም? ሄዳ መጣች እኮ አባቷን ልታሄዳ።
ለዚህ እኮ ነው የጠፋው።
እናንተ የምታወሩት እውነታችሁ ነው እንዴ?
አዳነች አቤቤ ስልክ ደወለችልኝ። እስኪ ስሚ ዝም በይ። አዳነች አቤቤ ስልክ ደወለችልኝ። ይሄ ነው አቤት፣ ምን ልታዘዝ ስል ሸራተን አዲስ ለሳምንት እዛ ነው የምትዝናኘው። ለምን ናን ነው የአብርሽና የሩታ ደጋፊ ስለሆንሽ አላልኝም። እንዴት እንደደነገጥኩ፣ እንዴት እንደደነገጥኩ። ከዛን ደግሞ ማደወለልኝ ሴፉ ፋንታውን፣ ሴፉ ፋንታውን ደውሎ እሙዬ አለኝ። ወዬ ላቀርብሽ ፈልጋለሁ ሲለኝ መጀመሪያ ሩታና አብርሽን ሳታቀርብ እኔንማ ማቅረብ አትችልም አልኩት። ልክ አይደለም?
ትክክል፣ ጎበዝ። እንጂ እኮ ጀግና ነች።
እንዴ መጀመሪያ እነዚህን ሞጎስ መጎስ ያለባቸው የኔ ወይ
ንጉስና ንግስት አይቅረቡ። ንጉስና ንግስት አይቅረቡ።
መጀመሪያ ንጉሱና ንግስቷ ከቀረቡ በኋላ እኔ ደግሞ የንግስቷና የንጉሷ ጫማ አውናቂዋን ታዋራኛለህ አልኩት። ከዛ አንቺ አምሳሌ መጀመሪያ እንዴት ብትወጃችን ነው ሲለኝ እንዴ እንዴት እንደ ብታይ አልኩት። ቴዲ ማን ነው ሴፉ ፋንታውን እኔማ ላቀርባቸው እኔ ስጣደፍ ሌላ ሚዲያ ቀረባቸው አለ። እኔ ግን የማቀርባቸው አለ ሊሞዚ ላይ በየ አገሩ ላይ እያንሸራሸርኩ ነው ብሏል። ነግሮኛል በስልክ ደውሎ። ይኸው ራሱ እየደወለ ነው። ሴፉ ፋንታውን ግን አላነሳለትም። ይሁን መሆኔን አውቆ።
እንዳታነሺ።
አናነሳ።
እንዳታነሺ።
ትዕግስት ደግሞ ትዕግስት ግርማ ደግሞ ትዕግስት ግርማ አርቲስቷ ትናንትና ደውላ እሙ እያለችኝ ወይዬ ስላት አብርሽና ሩታን ይመጡ ነው የአብርሽ ወንድም አለችኝ። እናታለሁ ሩታዬ፣ እኔ አንቺ ህይወት መኖር አልችልም። አንቺ የራስሽን ህይወት ነው የምትኖሪ፣ እኔ የራሴን ህይወት ነው የምኖረው። ሂጂ ወደ girlfriend ሽ አይላትም ብላ አትነግረኝም። ከዛ
ወደ boy ነው።
ወደ boyfriend።
ይኸው እንግዲህ ሲቀንሱ ከዛ በኋላ
አንቺ ሙዷን አትስረቂባት።
በእናታችሁ ላይ ከዛ ደግሞ በኋላ ምን ደስ አለኝ። አሁን ዛሬ አዲስ አበባ ይሄን የገባ ጌታ ወንድምየው እንዴት እንደሚያናግር አብርሽ እኔ ሩታ የኔ የልቤ ውስጤ የልቤ ድውደው ሩታ ናት። ያን ሩታ ደምስሬ ባዶ ነው ሲለው አብርሽ ሩታ ወንድም እንዳለ ታውቃላችሁ። በል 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 ይዘሃት ሂድ፣ በል ይዘሃት ሂድ፣ ይዘሃት ሂድ። እንዲህ ይታየኛል። ይኸው ትከሻ እየነገረኝ ትከሻ ይኸው ትከሻ ይነግረኛል። እረፉ እረፉ። የሆነ ነገር
ቀቢያቸው፣ እነሱንም ቀቢያቸው ሽቶ።
ከዛም በኋላ ወደ ደርሰዋል። ሩታዬ የኔ ፍቅር የኔ ሁሉ ነገር።
እሙዬ እሙዬ፣ አንድ ነገር የምነግርሽ ነገር ማለት ነው። አያቲቼ ላይ በ comment እያነበብሽ ከሆነ ማን ጋር ነው እሺ የሚለው? ምን አድርጎ ላደረጋችሁ? አንቺን አይደለም ይኸውልሽ፣ በጣም ነበር መወዳት፣ mute እንትን block አድርጋኛለች ያስፈችልኝ እያለች በጣም እየደጋገመች ነው ርቺ ያለኝ ማለት ነው።
አስገባት እስቲ፣ ትናንት ጀምራ ነው ስትለኝ የነበረው። ኧረ ምን
ቆይ ላስገባሽ፣ አንድ ሰው ላውጣና በፈቃደኝነት ማለት ነው።
ወይ በመቤት ያስገባኝ።
ቆይ እኔ እወርዳለሁ።
እኔ እወርዳለሁ።
ቆይ ቤትዬ፣ ቆይ ተቀመጭ።
ልንገራችሁና አይ ቆይ ቆይ፣ እኔ ልንገራችሁና እወርዳለሁ።
ማዕዛን አውርጃት፣ ማዕዛን አውርጃት፣ ወርዳ ቪዲዮ ትስራ። ማዕዛን አውርጃት፣ ማዕዛን አውርጃት።
ማዚ ላውርድሽ።
አውርጃት፣ አውርጃት፣ አታስፈቅጃት። ወደ ወታ ቪዲዮ ትስራ ዩቲዩብ ላይ ውጪ፣ ዩቲዩብ ላይ ምን ታደርጊያለሽ እዚህ?
ትሰራለች እዚህ ቁጭ ብላ እንዴ ወይ።
ትውጣ። ቆይ ላስገባት። አንቺ ተለይ ያላችሁ ታወሪ ካለሽ አውሪ። አታስረዝሚ። እንደዚህ አታስረዝሚ።
እሺ እሙ ማለት ነው። እሙ ብላችሁ ሳይሆን የጥላቶች
ማን ያስወረዳት? ማን ያስወረዳት? ሩታ።
አረ ትጨርስበት።
ሩታ
አስገቢኝ፣ አስገቢኝ፣ በእናትሽ አስገቢኝ። እኔ block አላረኳትም። እኔ መቤቴን እኔ ሰውን block አላረግም። አስገቢያት እስቲ፣ block አረገችኛለሽ አለች።
ሩታ የለሽም።
ቆይ የምታስወርዱ ልጆች ግን ከላይ እየታየኝ ነው። በላይነሽ አርፈሽ ቁጭ አታስወርጂ። አድሚ ነው ማነሳባችሁ። በላይነሽ ነው ልጅቷን ያስወረድሻት። ይታየኛል። እኔ ማን እንደሚያስወርድ ይታየኛል። ማይታየኝ እንዳይመስላችሁ።
ችግር የለም፣ ችግር የለም ውዶቼ። እና እሙ ማለት ነው እሙ ሳይሆን የጥላት ፓናዶል ብላችሁ ጥሯት። እሙ ደግሞ ለሩትዬ ማለት ነው ሩት ሳይሆን ማትጠገብ ብለሽ ጥሪያት። እሺ ማትጠገብ።
እሺ ማማዬ።
ያምራል። ከሽረኛ፣ ከማን፣ ከወረኛ፣ ከምቀኛ ይጠብቃቸው ሁላ ቴና አብርሼ በቃ አመሰግናለሁ። ሌላ ሰው
አሜን አሜን።
ችግር የለውም። ቁጭ በይ፣ ቁጭ በይ ማማዬ። ምን
ቁጭ በይ፣ ሰው የለም።
በትግረኛ።
እረፍ።
በትግርኛ ላስተላልፍ።
በትግርኛ በትግረኛ።
አዎ okay በቃ እሙ ማለት ናይ ፀላእቲ መድሓኒት እያ። ሩት ማለት ከዓኒ ዘይትፅገብ ሓላል ሽኮር sweet beautiful።
አመሰግናለሁ ማማዬ። ክበሪልኝ። እውነት እወድሻለሁ።
ሩት ኣብርሽ ኣብርሽ ኩሉ ሰብ እዩ ዝፈትዎም ማለት ዝፈትወኩም ነፍቅሮም ተጋሩ ኤርትራውያን ሩት ኣብርሽ ዝፍቀሩ ሰባት እዮም።
በደስታ ብታይ።
በቃ ሓላላት።
እንወድሻለን። እኔም እወድሻለሁ ማማዬ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ክበሪልኝ የኔ ቆንጆ።
እሺ እኔም ወደ ማሮች።
የትርጉም ያለ
የትርጉም ያለ።
እሺ በቃ በቃ፣ እስቲ comment ክፈችና mute ሽን ታውራኝ። ማነው ስሟ?
ልዩ ማሪ አውሪ ማነሽ? ይቺ ልጅ
ሰላም ናችሁ? ሪች እንዴት ናችሁ?
እንዴት ነሽ ማማዬ? ትናንት ጀምረሽ ነው ስትይኝ የነበረው የምኑ ላይ ነው block ያረኩሽ? እዚህ ቪዲዮ ላይ እንትን ላይ።
ማርያምን ቦልክሽኛል። የሆነ ጊዜ ቪዲዮ ልኬልሽ በዚሁ ማለት ነው። ማርያምን block አድርገሽኛል።
ወይኔ ወይኔ! አዎ አዎ አዎ፣ ቆይሻለሁ። ልክ ነሽ። በጣም ብዙ ቪዲዮ በተከታታይ ሲልኩልኝ ልክ ነሽ፣ ልክ ነሽ። አዎ block አደርጋለሁ እኔ ዩቲዩብ አለ፣ እኔ ቲክቶክ ስላለ።
እኔ ደግሞ ማለት ነው የላኩልሽ አንቺን ጠልቼ ሳይሆን ያንን ቪዲዮ እንድታዩ ፈልጌ ነው። ሲጀመር ማርያምን በጣም የምወድሽ፣ በጣም የምከታተልሽ ሲጀመር ማለት ነው። እኔ ለሌላ ነገር አስቤ አይደለም።
የኔ ቆንጆ ችግር የለው፣ ችግር የለው፣ ፈታሻለሁ ማማዬ። ይቅርታ እሺ፣ የኔ ፍቅር ይቅርታ። አይ ትናንትና ማለችኝ ዛሬም ማለችኝ። ልክ ነሽ፣ ልክ ነሽ ማማዬ።
እሺ እሺ፣ በቃ ከ guest ላይ ልወርድ ነው። ሪቻ አውርጂኝ እሺ። ተከታታይ በዝቶብኛል፣ ተከታታይ በዝቶብኛል።
የእሺ እኔ ወድሽ፣ እሺ እኔ ወድሽ እሙዬ ማለት ነው።
ጋልባታል ደግሞ ሙዬ።
የት ነው የት ውስጥ ነው ያለሽው? ጎርባ ውስጥ ነው እንዴ ያለሽው?
ክፍሌ ውስጥ ነው ያለው።
ክፍሏ እኮ ነው።
مكيف
አይደለም። እሙዬ ምን እንዳሏት ታውቃላችሁ እንዴ? በረንዳ ነው የምታድረው አሏት። ትናንትና live ላይ ነው የሰማሁት እኮ፣ ማዳሟ በረንዳ ነው የምታስተኛው።
እንደው በመቤቴ፣ እንደው በመቤቴ ይሄን ፊት ስታዩ ይኸውልሽ፣ ያለ flash ያለ ምን ይሄን ፊት ስታዩ ውጭ ያደረ ፊት ይመስላል።
ኧረ አይመስልም እንዴ? ለወሬ ነው እንጂ እሙዬ።
ብር አሰባሳቢ ናትም ተባለች እኮ ዋና።
ብር አሰባሳቢ ዱባይ ድረስ ሄዳለች ተባለች። ሳባ።
ናፍቃችሁኛል፣ ናፍቀሽኛል። እኛ ሙዴ ጠፍተሽ ነው።
ማናት?
አስታወሻት ሩታ ይችል ይክሩ።
አዎ ይክርዬ በጣም የምወዳት ልጅ እኔ ራሱ።
እኔ ራሱ በጣም ነው የምወደው። ይሄ ጠፋሽ ይክሩዬ፣ ሰላም ነሽ ወይ?
እዛ ቤት እየተቃጠሉ ነው። እኔ እዛ ቤት የተቃጠሉ ነው አሉ። እሙዬ ምን ታያለሽ?
እንግዲህ ተቃጠሉ እሙዬ ገና 2K ሲገቡ
ተለቋል።
ገና 200K ሲገቡ ጠብቁኝ፣ በምንና በምን እንደምመጣ በቅንነት እውነት እውነት እኔ አሳድጋችኋለሁ። እኔ ከሄደ እኔ እናካለሁ ብለው ዋ ተናግሬያለሁ። እኔ እውነት መሀት ውስጥ ነው የሚገቡት፣ መቀመቅ ውስጥ ነው የሚገቡት። ተናግሬያለሁ። ምድረ
ወይኔ ግን እንዴት ነው ግን ማርያም በጥቁር የፎቶ በጣም ያምራል ማለት ነው። በጥቁር ቲሸርት እንደው እናሰራው 200K ሲገቡ።
እናሰራ።
አሰሩ አሰሩ። በጣም ነው የሚያምረው በጥቁሩ ሙሪትን በጣም ነው የሚያምረው አይደል?
በጥቁሩ ያምራል። እሙዬ እያልኩሽ እኮ ነው። በጥቁር በጣም ነው የሚያምረው።
በጥቁሩ በጣም ነው የሚያምረው።
እሙዬ original ናታ። እሙዬ original ናታ። አንድ ነገር አደጋግምም። በነጭ አናት ደግሞ መልሳ በነጭ ታሰራ እንዴ?
ታረኛ forged እንዴ?
አሁን ደግሞ 200K ሲገቡ ደግሞ በቀይ እመጣላችኋለሁ። ከነ ኩባያ ከነ
አዲስ እሙዬ አዋሪ አዲስ ሰው ገብቷል ወይ ሪች ወይ እሙዬ አዋሩት። አዲስ ሰው ገብቷል። ቆይ እሙዬ አዋሪ አዲስ ሰው ገብቷል።
ሰላም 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 ሰላም።
እንደዚህ አስገቡ እንጂ እኛ እኮ በቃ እንዴት ናችሁ? ቁጭ ብለን እኮ እናንተ መስማት ሆነ ስራችን። አስተያየት እንዳንሰጥ ምን እንዳንሰጥ ቆለፋችሁን። አቦ አባት።
ቆይ ቆይ እሙዬ ቆይ አትሩጭ እሙዬ፣ የምትሳደብ ትሆናለች። ተይ ቆይ።
ወይ የምትሳደብ
አይ ለምን አስተያየት እሰጣለሁ? በጣም ነው የምወድሽ። ያው እሰማሻለሁ፣ እከታተልሻለሁ።
እሺ ቆይ ሽቶን አዘጋጅ። የምትሳደቢ ከሆነ ቆይ ሽቶን አዘጋጅ። ቆይ እሺ ጨርሽ ያፍተኝ።
አልሳደብም ማለት
በሽቶ ነው የምታሰቢው? አልሳደብም። No, no, no፣ በፍጹም አልሳደብም።
እሺ እኔ ቆንጆ እሺ በቃ አልሳደብ ካለ ሽቶ ላስቀምጠው። ቆይ
በሽቶ አይኔን አቃጥለሽ ልታስወጪኝ?
አዎ።
አልሳደብም።
ይዘሽ ትወጫለሽ።
ወይኔ ዛሬ፣ ወይኔ ዛሬ፣
ቆይ አንዴ፣ ቆይ አንዴ፣ ሚጥሚጣና በርበሬ በጥብጬ ይዤ
ሄደ ዛሬ።
አብርሽ አዎ፣ አብርሽ አዎ፣ ሰፈሬ ሄደዋል። አብርሽዬ የኔ ጌታ የኔ ውሻ የአዲስ አበባን አየር ያረግ ሄደዋል። የኔ ጀግና ይኸው አቀባበል እያደረኩለት አይደል እንዴ? ይኸው
ግን serious ቢሆን በጣም ቆንጆ ነው። ላንተ እሱ
እንዴ serious እንዴ serious
ኮስተር ያለ ማለት ያው በቃ ማለት ያው
ቅዱስ ገብርኤል አንቺ ያስወጣሻል። ድፍት ያርግሽ። ጆሮዬን እንደዚህ አቁሜ ጆሮሽ ይቁም አንቺ እንደዚህ
ጨርሶ ለምን አልተዋቸዋት?
በላይነሽ ለመግባት እሷ ነው።
እኔ ነኝ።
እንኳን ገባሽ።
አታስወጡ። ሰው የራሱ
እንኳን መጣሽ በላይነሽ።
ላላ እሙዬ
ችግር የለውም።
እኔ አይደለም ራሚዬ፣ አንቺ ማን ሩታ የሚባለው አንቺ ድንጋይ እኔ ምን ማን ምን ማለት
ልጅቷ ቅድም ማን ያስወረዳት? እውነቱን ተናገር፣ እውነቱን ተናገር። ማን ያስወረዳት? እውነቱን ተናገር። ማን ያስወረዳት? እኔ ከላይ ይጽፍልኛል እኮ ይጽፋል።
ማርያም ያልናካው ልጅቷ አልናካው ማርያም
ሩታ
ማርያምን ምር እንዴ ድንጋይ።
በቃ mute አድርጊ።
እናንተ እናስጨርስና እንሳቅ። እናንተ እናስጨርስና እንሳቅ። የሰው አስተያየት እንቀበል። እመቤቴን አስተያየትማ ተቀበሉ። እንደኔ የሚረገጣለ እንዴ? እንደኔ የሚሰደባለ እንዴ?
ብትሰርበው እኮ ነው።
በምን አወቅሽ? በምን አወቅሽ?
የሆነ ኮስተር ምናምን አለች እኮ እንደ ኮስተር አይልም እኮ ልትል ነው እንዴ?
ይኸው ግን እኮ ጀመረች። ከምንናደድ እንኳን ወጣች። አፈር ትብላና። ኧረ ሙዬ በሰልፊ ነው ያለችው እኮ ሙዬ በሰልፊ ሰልፊ ላይ ሰልፊ ይዛ ነው ያለችው። እናቴ በሰልፊ እያወራች ነው። አዳሜ እጅሽ እግርሽ ይቆረጣል። እሷ በሰልፊ ነው ያለችው።
እመብርሃንን ሰማዕቷን የሰው መውደድ ይስጠኝ በሉ። ክርስቶስን የሰው መውደድ ይስጠኝ በሉ። በየሄዳችሁበት ይስጠን።
አልሐምዱሊላህ ሰጥቶናል እኮ።
ለምን እንደሆነ ታውቂያለሽ? አሁን ይሄን ሰፍቲ ይሄን እንትን አንድ አላውቃት አታውቀኝም፣ ቻይና ነው የሰጠችኝ ስጦታ። እመቤቴ አንድ ቀን አይታኝ።
አይታልሽ እኮ ነው፣ አዝናልሽ ነው እሙዬ የሰጠችሽ። እንደተቸገረች ስልኩን መያዝሽን እጅሽን ከብዶሻል፣ ለዛ ነው የሰጠችሽ።
ይህ quality ነቱ፣ ይህ quality ነቱ፣ እግዚአብሔር ምስክሬ ነው። ይህ quality ነቱ። አንቺ ግን በሞራሌ ላይ
ምንም አትጨነቂ።
እና መሬት ላይ ያወራሁት ያለው
እኔም እኮ የምሬን ነው።
አንዱን ቲሸርት አሁን እሙዬ ለቤት ስጫት፣ በቃ ምን ያደርግልሻል? አንዱን ለቤት ስጫት፣ small ነው የምትለብሰው። ለዛውም
ቤት የት ናት ያለችው?
ዳውራ ናት እሷ ያለችው። ዳውራ ሳይሆን እንትን ነው ያለችው ባዳሮ።
ወይ እኔ ጋር ናት እንዴ ባዳሮ?
እንትን አንትሌስ ነኝ እኔ።
አንትሌስ ናት። አዎ።
ገብርኤል ጋር ግን ነው ጥቁር ነው የማሰራው። አንቺ አሁን የለበሽውን ዛሬ ማለት ነው።
እኮ ስልክ ልስጥሽ ነው ያለሽ የምታሰሪው? ስልክ ልስጥሽ?
ላኪልኝ፣ አሰራለሁ።
ቀስ ቀስ እቃችሁ እንዳሰቡ ቀስ።
ያችሁ ምርጦች፣ አሚን። አይለያያችሁ ምርጦቼ፣ አሚን። እነሱንም አይለያይብን።
ወይኔ ትለያላችሁ ምርጦች።
ጥሩ ሰው ነው።
አንቺ መነጠር ልበሽ፣ አንቺ አብረሽ እንደ እንትና እንደሙዬ መነጠር ልበሽ።
አብርሽዬ የኔ ማኛ፣ የኔ ውስኪ፣ የኔ አባቴን አመጣሁት። አባቴ ደግሞ አስተያየት አምጣ። አሁን ፕሮግራሙ የእናቶች ላይ ነው።
ይምጡ እንጂ እሳቸው።
አባትና እናቴ እውነት አባትና እናቴ 50 ዓመታቸውን አከበሩ። ከዛ ቲሸርት ልለብስ ሁሉም ለብሰው ቤተሰብ እኔም ልለብስ ሳወጣ የአባቴ ለብቻ
ማዚ እሙዬ፣ ማዚ ምንድን ነው የጻፈችልሽ?
እሙዬ
ቲሸርቱ ቅድም ያልሽውን አውሪ አውሪ ነው ያለችው።
ቅድም ያልሽውን አውሪ፣ 50 150 ያለችውን ለቡታጅራ ሰዎች።
ዩቱብ ላይ ልታወራ ነው። አውሪ እሙዬ።
ልቀጂ ነው፣ ልቀጂ ነው፣ ይኸውልሽ፣ ልቀጂ ነው፣ ይኸውልሽ፣ ይኸውልሽ። ቆይ አንዴ፣ ቆይ አንዴ፣ ቆይ ራሴን ላስተካክል። ቆይ ጆሮ ጌጤ ወለቀ። ማዝዬ ቆይ ራሴን ላስተካክል። ቆይ አንዴ፣ በቃ እዚህ ማዚ አዲስ አበባ ላይ 50 ቲሸርት፣ አዲስ አበባ ላይ 50፣ ቡታጅራ ብዙ ስለሆኑ 200፣ 250፣ ሌላ የት ይታደር? ቃሊቲ ላይ 350 ቲሸርት አሳትማለሁ። የአብርሽና ይሩታ ማዚ በደንብ አድርገሽ ማስታወቂያ ስሪ።
ወይ ወይ፣ ከእኔ ጋር ነሽ?
እሺ ብላለች። ኧረ እሺ አለች፣ እመቤቴን እሺ አለች። ኧረ ማዚ፣ ኧረ አንቺ ጥማተኛ፣ የዩቲዩብ ጥማተኛ እሺ አለች።
ንገረን አንተ በየሀገሩ ነው የሚበተንልሽ? እንዴት ነው አስተያየት ስጫታ?
ቡታጅራ ላይ 100፣ ቡታጅራ ላይ 1000 ቲሸርት፣ 1000 ቡታጅራ ላይ፣ አዲስ አበባ ላይ 1000፣ 2000 ሆነ። ቃሊቲ የራሴ አገር ላይ 2000፣ 4000 ቲሸርት። ሌላ የት ይታደል?
በየሀገሩ ኦሮሚያ ክልልም ይሄድ እንጂ እኛስ
እኔ ጋር ይምጣ እንጂ ምን ነው?
ጅማ አለ፣ እኔ ጋም አምቦስ።
ነን ኦሮሚያ ክልልማ 1 ሚሊዮን ነው የሚያስፈልገው። እሱ ለብቻ ባጀት ወጥቶ ነው። እሱ ለብቻ ባጀት አውጥቼ ነው እንዴ። 1 ሚሊዮን የኔ የተወልጄ ያደግኩበት ሰፈር ላይ 200 ይበቃቸዋል። በቃ የአብርሽና የሩታ ቲሸርት የምትፈልጉ ልጆች
እኛ አረብ ሀገር
በነጭ በፈለጋችሁት color እሷ ጋር አለ። አዎ ሂሳብ free ነው፣ ምንም ችግር የለውም። ለሂሳቡ አትጨነቁ።
በእኛ
ቅድም ጀምራ ቤቴ ስቸከችክ ነበር ይቺ ልጅ። አሁን ደግሞ ተከትላ የመጣች። አንቺ የነብር ልጅ ነሽ፣ አንቺ የነብር ልጅ ነሽ ነው ያለችኝ።
ላላላ፣ አንቺ የአምቦ ልጅ ነሽ።
እኔ የአምቦ ልጅ ነኝ። አዎ።
እኔ የቃሊቲ ገብርኤል ሰፈር ልጅ ነኝ። ተወልጄ ያደግኩት እትብቴ የተቀበረው አምቦ። አምቦን በጣም ነው የምወደው። የባሌ ቤተሰቦች አገር ነው አምቦ። ሄጄበታለሁ፣ አሁንም ሄድበታለሁ። ልጄ ካልሄድን እያለኝ ነው።
ኧረ ወይኔ፣ ኧረ mute አድርጉ በፈጠራችሁ እናንተ ልጆች።
እሙዬ።
አምቦ እኮ ስጋ ርካሽ ነው አይደል?
አዎ።
እንዴ ሄጃለሁ፣ ለቅሶ ሄጃለሁ። ኪዳነ ምሕረት ቤተክርስቲያን የባሌ ቤተሰቦች እዛ ናቸው።
ስጋ የምትገዥላቸው ነው እሙዬ?
አምቦ የስጋ ሀገር ነው። አምቦ የስጋ ሀገር ነው። Serious።
እኔ ታውቂዋለሽ።
የባሌ ቤተሰቦች እዛ ናቸው። ዛሬ
እሙዬ ስልክሽን ላኪልኝ እሺ።
ደስ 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 እያ ደስ ደስ።
እሙዬ። እሙዬ።
ወይዬ።
ኧረ ስልክሽን ላኪልኝ እሺ። ቤቲ 21 follower ሽ ነኝ።
እሺ እልክልሻለሁ። Hi በይኝ። የኔን ስልክ ልላክልሽ፣ የቲሸርቱን ስልክ።
ለምንድን ነው አምቦ ማልገባው? ቆይ ኧረ አንቺ አምቦ አትገቢም ነው ያለችው።
የምር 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 ይምጣልን።
አንቺ አምቦ አትገቢም ነው ያለችው። ቤቲ።
አይደለም።
እንደዛ ነው ያለችው። እንደዛ ነው ያለችው ሩታ። አዎ እንደዛ ነው።
ነይና መልሽኛ።
ኧረ አንቺ አምቦ አትገቢም።
ነይና መልሽኛ።
በአማርኛ ነው በአማርኛ።
ነይና መልሽኛ።
አይደለም።
ሀገርሽም አትገቢም ብለሽ ነይና ከልክይኝ። ኧረ ትከልክለኝ፣ ሀገሬም አትገባም ብላ ትከልክለኝ እንጂ ነይና ከልክይኝ። እንዴ ቤተሰቦቼ ጋር
ለቃቃሚ አንቺ ነሽ። እንደ አንቺ አይነቱ እኮ ነው ለዚህ
እንደ ኧረ አይደለም፣ በእናታችሁ ምን ሆናችሁ ነው? አገቢም አይደለም የሚለው።
ምን እንደሚለው?
ምን ናችሁ ነው? አንብቢ አንቺ በደንብ።
አንብቢ አንብቢ። የት አለች?
እሺ ግን እኮ አንቺ አገቢም የሚለው
አንቺ
አንቺ አስተካክል።
የምር
አንቺ
አምቦ አትገቢም ነው።
ኧረ አንቺ አምቦ አትገቢም።
አትገቢም ነው የሚለው መጨረሻ።
አትገቢም ነው የሚለው። ኧረ አንቺ አምቦ አትገቢም ነው የሚለው። እንዴ አይተሻል?
እና
ሩታ የምትባለው ልጅ እኮ ናት እንደዛ ያለችው።
አስገቡኝ።
ሩታ አይደለችም እንትና ናት።
ሩታ።
አቢ።
ሪት።
ጥያቄ ነው የጠየቅኩት። ጥያቄ ነው የጠየቅኩት እያለች ጥያቄ ነው የጠየቅኩት።
Okay።
በምንጣፍ
Mute አርጉ። ወይኔ በተክለ ሃይማኖት mute አርጉ። ሩቅያ።
እውነት ለመናገር ማለት ነው የሰው ልጅ
በጣም ነው የማመሰግነው። በጣም ነው የማመሰግነው። ማርያምን ተነግሮኛል፣ እኔ አልነበርኩም። እግዚአብሔር ይስጥልኝ። የአባትሽን ነፍስ በቃ እግዚአብሔር አምላክ ይማርልሽ። እንደዚችው በቃ የዋ አስታራቂ፣ ትዕግስተኛ እንደሆንሽ በቃ ጥሩ ትዳር ይስጥሽ። እፎይ የምትይበት ትዳር ይስጥሽ። በዱንያሽ ያቆይሽ። ሩቅያዬ በጣም ነው የምወድሽ፣ በጣም ነው የማመሰግነው። ለእኛ እንደቆምሽ ባዘንሽ፣ በችግርሽ፣ በደስታሽ አላህ ይቆምልሽ። ዳግመኛ የቤተሰቦችሽን አዘን አያሰማሽ ስደት። በቃ ደስተኛ ሆነሽ የምትኖሪ ልጅ ያርግሽ። እሺ፣ በመንገድሽ ሁሉ አላህ ይቅረብልሽ። ዱንያሽን የሚጠብቅልሽ ትዳር ይስጥሽ። ትዳርም ታለሽ ይባርክልሽ፣ ዘርሽን ያብዛልሽ። በጣም ነው የማመሰግነው ሩቅያ፣ ማርያምን ተልቤ ነው።
ይሄ ደግሞ እየሰደቧት ነው።
እግዚአብሔርን ተልቤ ነው።
በቃ ታውራናት በእናትህ እየሰደቧት ነው።
ቆይተዋል መስጠት ተጀመሩ እና ሩቅያዬ ብንያዝም ተታሰርንም እንግዲህ ቻው ሩቅያ፣ እወድሻለሁ። ተታሰርኩ።
ኢትዮጵያ እንገናኛለን።
በአላህ ቲጂዬ ወዳችኋለሁ፣ አከብራችኋለሁ።
ወይ ቆይ አንዴ ዝም በሉ
ማንም ሰው እኔ ሰው በሰውነቱ ብቻ ነው የማከብረው። እኔ ወላሂ አልሐምዱሊላህ መቻል የሚባል ነገር ሰጥቶኛል። በሁላችን ላይ መቻቻል እንዲኖረን ፈልጋለሁ። ከባድ ቲጆ ሁላችሁም ሪቾም፣ ምረትም፣ ሪምም፣ ዜድም፣ ሚጣ በተለይ እህቴ ወላሂ እህቴ አንቺ ትንሽ ተረጋጊ እሽማ፣ በፈጠረሽ ተረጋጊ፣ ረጋ በይ፣ ሰብር አድርጊ። በሆነ ሰዓት ላይ ስሜታዊ በሆንሽ ሰዓት የሰውን ልብ አትስበሪ። የሰዎችን ልብ ለሰው ልጅ የሀዘናቸው ምንጭ አትሁኚ እሺ እናቴ፣ በቃ የደስታቸው ምንጭ ለመሆን አስቢ እና በጣም ይቅርታ ዜድዬ ማነሽ ቲጂዬ፣ ሁላችሁንም እኔ ወዳችኋለሁ፣ አከብራችኋለሁ። ማንም በማንም ላይ እኛ እርስ በርሳችን እንባላ፣ እንናከስ፣ እንጋጋ፣ እንደፈለግን እንደባለን። ራሳችን አሳልፈን ለሌላ ባዕድ መሰጣጠቱ ይሄ ተገቢ አይደለም። ማንም ማንም ተገቢ አይደለም፣ ወላሂ አይደለም። እባካችሁ ከእድሜ ምናልባት ልንበላለጥም እንችላለን። ምናልባት ትልቃችሁም ሊሆን ይችላል። ምናልባት ከዛም በላይ ሊሆን ይችላል። እኔ አንደበቴ እስርስር ነው የምለው፣ በጣም ይጨንቀኛል፣ ድክመት አለብኝ። ያችን ነገር ማየት ሁላቸውም እንደሚረግጡ ፈቅጄላቸዋለሁ፣ ችግር የለም። ግን ለሰው ልጅ ሰላም በቃ ሰላምን የሚያክል ነገር የለም። እህቶች እባካችሁ ለዚህ ለአጭር እድሜ ረጅም ረጅም ሆነን ነገር መጓዝ ምንም አስፈላጊ አይደለም። በዚህ ለአጭር እድሜ ማለት ነው። በየቦታው በየቦታው እያያችኋቸው ነው። አሁን ሻርጃ ላይ ከ3 ቀን በፊት የሞተች ልጅ አለች። በሰው ሀገር ላይ እኔ በወርቅ ታልፉኛላችሁ፣ ትንሽ ርጅ ታልፉኛለሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እኔ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ አሁንም በአዲስ ቪዲዮ መጥቼላችኋለሁ። እንደሰማችሁት እንግዲህ ሩታዬ የሩታና የአብርሽ ወዳጆች ናቸው። በቲክቶክ ላይ የሩታዬ እናት፣ ሩታዬ እናት ነኝ ብላ ራሷን የሰየመችው በፍቅር ብዛት፣ የሩታ ፍቅር ብዛት፣ የአብርሽ ፍቅር ብዛት እንግዲህ ማላረገው የለም እያለች ነው። እንግዲህ ማላረገው ነገር የለም፣ ንቅሳት እነቀሳለሁ፣ ሩታ አብርሽ ወዳቸዋለሁ ብዬ እነቀሳለሁ እያለች ነው። የሩታዬ እናት ናት። ቲሸርት አሰራለሁ በስማቸው፣ 50 ነው 200 200 ነው 100 100 ቲሸርት አሰርቼ አድላለው እያለች ነው። እንግዲህ ይሄ ሁሉ የፍቅር ምንድን ነው? የፍቅር ጥግ፣ የፍቅር ጥግ፣ የፍቅር ብዛት ነው። ፍቅሯን እየገለጸችላቸው ነው። ትለያለች። በጣም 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 ሩታን እና አብርሽን ከሚያደንቁት ከሚወዱት አንዱ ናት። ግን አንዳንዴ ደግሞ ጫን ብላ ትንሽ ምላሰኛ ትሆናለች እንጂ ሰው ትልቅ ሰው ሆኖ እንግዲህ ሚዲያ ላይ ተወጥቶ ምላስ ስድብ ጥሩ አይደለም። ማንንም ማድነቅ ማንንም መውደድ መብት አለው። 100% ሁሉ መብት አለው። ግን ስድቡ ጥሩ አይደለም። ይሄን ደጋግሜ የተናገርኩ ነው። ስድባቸው ቤስሜላ ስድቡ ነፍሰ ጡር ነው እርጉዝ ያወጣል ይባላል። ሰው ምላስ ሲረዝም እርጉዝ ያወጣል ይባላል እኛ ሀገር እንደዛ ነው። ግን የሩታና የአብርሽ ወዳጆች ይለያሉ። ግን ትልቅ ችግር እየመጣ ነው። ቲክቶክ ላይ እርስ በርስ እንዲህ ፎቶ እየዘቃዘቁ ሞተ፣ በተለይ ፎቶ መዘቅዘቅ ፎቶ መዘቅዘቅ እያሉ አሁን ደግሞ ወደ ያለን ሰው ሞተ ማለት ጀምረዋሉ። ይሄ ትልቅ ችግር እያመጣ ነው። እንደሰማችሁ ሰምታችሁ ከሆነ እሱን ቪዲዮ እንኳን አልለጠፍኩም፣ በኋላ ለጥፍላችኋለሁ። የሩታዬ ወዳጆች እና የፍቅር ወዳጆች RIP RIP እያሉ በተለይ በተለይ እናትና አባትን ሞተ ተብሎ አይደለም ሞተ ይቅርና ፎቶ መዘቅዘቅ ራሱ የራሳቸውን እርስ በርስ ቢወጡ ሚዲያ ላይ እስከወጡ ድረስ ደጋፊ ነን ደጋፊ ነን እስካሉ ድረስ የ group ደጋፊ group ደጋፊ ልክ እግር ኳስ ምናምን ሰው የሆነ ነገር ደጋፊ ሲሆን ራሱን አያውቅም። ግን እርስ በእርስ ራሳቸው ቢወጡ ነው ምለው እኔ። እናትና አባትን ጭንቅላት ይዘቀዘቁ ወደታች እየመለሱ ኧረ በጣም shame ነው፣ ይከብዳል። ወላሂ የማንም እናት የፍቅር እናትም ከሆነች የሩታዬ እናት የአብርሽ እናት አባት ከሆኑ ሁሉም እንደኛ እናትና አባት ናቸው። ወደ ቤተሰብ ወደ እናትና ወደ አባት መጠጋት የለባችሁም። ይሄ ትልቅ ትልቅ ጥፋት ነው ምለው እኔ እንደኔ ማለት ነው። እንደዚህ ሁሉ እያደረጉ ነው። ፎቶውን በኋላ ቪዲዮን በኋላ ለቅላችኋለሁ። ይሄ ያው የሩታዬ እናት ነኝ እያለችዋ ነው እና ሀሳብ ሰጣለው እላችኋለሁ። ብዙ ብዙ ችግር እየተባለ ነው። የሩታና የፍቅር ወዳጆች ሞተ RIP እያሉ እየለጠፉ ማዳማቸው ድረስ ጋር ደርሷል እያለች ነው እንግዲህ አንዷ የፍቅር ደጋፊ ማዳማቸው ገብታ እነ ሩታዬ ጋር ገብታ ስታናግር እነሱ ደግሞ አሹፎ አውረዷት ምናምን የሚል ነገር አለ። እሱም ቪዲዮም ቀድቻለሁ፣ በኋላ ለጥፍላችኋለሁ፣ በኋላ ለቃለሁ። እና ቤተሰብ ሞት ያለውን ሞተ የምትሉና ቤተሰብ ጋር እናትና አባትን የምትዘቀዝቁ እናትና አባት ሞተ የምትሉት ይሄ በጣም ድንበር ማለፍ ነው። የሩታዬ ወዳጆችም ከሆናችሁ የፍቅርም ከሆናችሁ መብት አላችሁ ሁላችሁም። ማንንም መውደድ ማንንም ማፍቀር ማንንም መደገፍ መብት አለው። ሩታ እንወዳታለን፣ እየደገፍናት ነው እኛ ራሳችን በዩቱብ ቢሆንም ማለት ነው። እነዛም ፍቅርን ይደግፏታል፣ ይወዷታል። ግን ወደ እናት ወደ ቤተሰብ ማለፍ ይሄ ትልቅ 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 ጥፋት ነው፣ የማይጠበቅ ነው ከእናንተ ላይ ማለት ነው። ሁላቸውም ትላልቆች ሰዎች ናቸው፣ ልጅ የለም እና ራሳችሁን አስተካክሉ ነው ምለው። ኢንሻአላህ በኋላ ቪዲዮ ለጥፍላችኋለሁ እላችኋለሁ። ግን ማንም ማንም መውደድ መብት አለው። እንግዲህ የሩታዬ እናት ናት። አብርሽ እንግዲህ ዛሬ ሩታ ጋር ሄደዋል። ሩታን ይህን ሁሉም ነገር አስተካክሎ ፈቷት ሊያመጣት እንግዲህ ሁሉም ነገር ፈቶ ሊያመጣ ሄዷል። በከይር ይመለሳል፣ ትመጣለች፣ ይመለሳሉ ኢንሻአላህ። እና እነዚህ እንግዲህ የሩታዬ ወዳጆች ናቸው። ሌላ ቪዲዮ በኋላ ምለጥፍላችሁ ምለቅላችሁ ይሆናል። የሩታና የፍቅር ደጋፊዎች በጣም ትልቅ ችግር ውስጥ እየገቡ ነው።
በጣም ሁሉም ነገር ድንበር አለው። ከድንበር ማለፍ ጥሩ አይደለም ነው ምለው እኔ ማለት ነው። እና አላስረዝምባችሁም። የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ like፣ share፣ comment ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe በማድረግ ወደ ቤት የተቀላቀሉላችኋለሁ። አሰላም አለይኩም ወረህመቱላሂ ወበረ።